ሶፊዬ፣ እንዴት ዋልክ? እንዴት አረፈድክ ብያለሁ።
አድማጮቻችን እንዴት አርፍዳችኋል? እንዴት ውላችሁልናል? ግርምዬ እንዴት ውሏል? እንግዲህ የጠቀስካቸውን ጉዳዮች በስፋት እናነሳለን። ካርሎስ ባሌባ የዛሬው የዓለም መነጋገሪያ ጉዳይ ይሄ ነው። እንግዲህ ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም እያደረገ ያለው እንቅስቃሴ በጥሩ መንገድ እየሄደ ነው። ዝርዝሩን በደንብ እናነሳዋለን እያንዳንዱ ነገር። አርሰናል በ pre-season የአርሰናል ደጋፊዎች ደስተኛ አይደሉም። ትናንትም በስቴዲየም የነበሩት ከስቴዲየም በሚወጡበት ሰዓት በተወሰነ መንገድ ተቃውሟቸውን ሲያስቀምጡ ነበርና ምንድን ነው አርሰናል የገጠመው በ pre-season ምንድን ነው ያለው ሁኔታ? በጨዋታው ላይ ይህን ነገር እንመለከታለን። ምንድን ነው አርሰናል ስጋት ውስጥ ነው ያለው ወይስ ምንድን ነው ያለው ሁኔታ የሚለውን ነገር ከቁጥሮች ጋር አያይዘን በዝርዝር ከምንመለከታቸው ጉዳዮች መካከል የምናነሳቸው ነው። ግርምዬ፣ ካልጠቀስካቸው ነገሮች መካከል ሌላው የዛሬው ትልቁ ርዕስ ባርኮላ ወደ ሊቨርፑል የሚለው እየተነሳ ነው። እሱንም እንዳስሰዋለን። ሌሎች በጣም በርከት ያሉ የዝውውር አጫጭር ጉዳዮችም አሉ። ከቼልሲ ጋር በተያያዘ እንግዲህ ቼልሲ በዚህ የክረምት የዝውውር መስኮት ከሽያጭ ብቻ 200 ሚሊዮን ፓውንድ አግኝቷል። ግርምዬ፣ እሱንም እናነሳሳና የኒኮላስ ጃክሰን 80 ሚሊዮን ፓውንድ tag ለጥፏል ወይም ዋጋ ለጥፎበታል። ተገቢ ነው ወይ የሚለውንም ከምናነሳቸው መካከል የሚጠቀሱ ናቸው። እንግዲህ አሪፍ ጊዜ እናሳልፋለን። ቲክቶክ ላይ ያላችሁ tap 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 አምስት ጊዜ copy link share አድርጉ። ዩቲዩብ ላይ ቪዲዮ ላይ ያላችሁ like share አድርጉት። እንደዚሁም ሲዲ ስፖርት ብላችሁ ገብታችሁ search አድርጋችሁ subscribe አድርጉት። በትርታ ኤፍኤም 97.6 በቀጥታ ልትከታተሉ ትችላላችሁ።
አዎ አድማጮቻችን፣ የማንቸስተር ዩናይትድ እና የ21 ዓመቱ የካርሎስ ባሌባ ጉዳይ መነጋገሪያ ጉዳይ ነው። እንደሚታወቀው ማንቸስተር ዩናይትድ ማቲያስ ኩናን ከወልቨርሃምፕተን ወንደርስ እንዲሁም ደግሞ ከብሬንፎርድ ብሪያን ምቦሞን አስፈርመዋል። ከዛ ባለፈ አሁን ደግሞ የቤንጃሚን ሼሽኮ ጉዳይ ትናንት ክለቡን እንደሚፈልግ መግለጹን ተከትሎ ስሎቬኒያዊ ቤንጃሚን ሼሽኮ እንደሚገባ የተገለጸበት ሂደት አለ። ከወልቭስ ማቲያስ ኩናን 62.5 ሚሊዮን ፓውንድ፣ ከብሬንፎርድ ብሪያን ምቦሞን 65 ሚሊዮን ፓውንድ እንዲሁም ደግሞ ከቼሮ ፖርቲኖ ክለብ ዲዬጎ ሌዮን የተባለ ባልተገለጸ የዝውውር ዋጋ ዩናይትድ ሶስቱን በእጁ አስገብተዋል። የቤንጃሚን ሼሽኮም ጉዳይ ያለቀ ጉዳይ ነው። ቤንጃሚን ሼሽኮ ማንቸስተር ዩናይትድ ነው መግባት የምፈልገው ብሏል። ስለዚህ ስምምነት ላይ ደርሰዋል። በግል ስምምነት ላይ ደርሰዋል ቤንጃሚን ሼሽኮ። ቀጥሎ ደግሞ የቤንጃሚን ሼሽኮን ጉዳይ እልባት ማግኘቱን ተከትሎ ማንቸስተር ዩናይትድ የዝውውር ቀስቱንና ራዳሩን ያሳረፈው ደግሞ ድንገት ሳይጠበቅ ካርሎስ ባሌባ ላይ ነው። ይሄ ማለት ደግሞ ከነ ካዝሚሮና ማኑኤል ኡጋርቴ በተጨማሪ የአማካኝ ክፍሉን ወይም ተከላካይ አማካኝ የተጫዋች ሚናውን ከፍ የሚያደርግበትን እድል ይፈጥራል ማለት ነው እና ካርሎስ ባሌባ በብራይተንና ሆቭ አልቢዮን አስደናቂ ብቃት እያሳየ የሚገኝ ተጫዋች እንደሆነ ይታወቃል። እንደምታውቁት ብራይተንና ሆቭ አልቢዮን ተጫዋች በማምረት እጅግ የተደነቀ ክለብ ነው። ተጫዋቾችን በማፍራት በማምጣት የሚታወቅ ክለብ ነውና ካርሎስ ባሌባን ደግሞ ይህ ክለብ አሳይቶናል። ማለትም ብራይተንና ሆቭ አልቢዮን፣ ከብራይተንና ሆቭ አልቢዮን ደግሞ ማንቸስተር ዩናይትድ ለመውሰድ ተዘጋጅቷል። እድሜው ገና ነው፣ 21 ዓመቱ ነው። ሰሞኑን ሊያስፈርማቸው የተዘጋጁት ቤንጃሚን ሼሽኮን በተመሳሳይ እድሜው ገና ነው፣ 22 ዓመቱ ነው። ካርሎስ ባሌባ 21 ዓመቱ ነው። ስለዚህ የእነዚህ ተጫዋቾች ለዩናይትድ መፈረም ዩናይትድ ተከላካይና ግብ ጠባቂ ብቻ ቢጨምር በቀጣዩ ዓመት የድሮውን የ top six ቦታውን አስተማማኝ አድርጎ እንደሚያስከብር ከወዲሁ በርካቶች እየገመቱለት እንደሚገኙ መናገር ይቻላል። ካርሎስ ባሌባን እንጀምራለን። አጋሮቻችን ዶክተር መቤት ከፍተኛ የጥርስ ሕክምና ማዕከል፣ አስተማማኝ የጥርስ ሕክምና አገልግሎት የሚያገኙበት ተቋም፣ እንዲሁም ደግሞ ሮሜ የውበት ሳሎንና ስፓ የመዲናችን አዲስ አበባ ቁጥር 1 መዋቢያ ቦታ ነው። ሶፊ፣ ባሌባን እናንሳውና ማስታወቂያዎቹን እናስከትላለን። ካርሎስ ባሌባ፣ ዩናይትድ፣ ብራይተን ይሳካል።
ግርምዬ፣ ያው እንግዲህ ተጫዋቹ ሙሉ ስሙ ካርሎስ ኖአም ኳማህ ባሌባ ይባላል። የተወለደው በካሜሮን ታዋቂ ከሆኑት ከተሞች መካከል አንዷ በሆነችው በዱዋላ ነው እና ዱዋላ የእግር ኳስ ሀገር ናት ግርምዬ።
ዋና ከተማዋ የካሜሮን።
አዎ፣ ከዚህ በፊት ዱዋላ ያው ካሜሮኖች ብዙ center አላቸው፣ የኢኮኖሚ የፖለቲካ ማዕከል ምናምን እያሉ የሚከፋፍሏቸው አሉ። ለዛ ነው ካፒታል ዋና ከተማ ናት ማለቱን ያልመረጥኩት። ግን ልክ ነው፣ በዋና ከተማነት የሚጠቀሙባት ናቸው። ግን ዱዋላ የእግር ኳስ ሀገር ናት ራሷ ከተማዋ ማለት ነው። ከዚህ በፊት በዓለም ዋንጫ በአፍሪካ ዋንጫ ተመልክተነው እጅግ በጣም አስደናቂ የነበረው ሮጀር ሚላ የተወለደው እዚሁ ዱዋላ ውስጥ ነው። ሌላኛው ዓለም ላይ እንግዲህ ምርጥ ከሚባሉ ዘጠኝ ቁጥሮች ከባርሴሎና እስከ ኢንተር ሚላን ከዛም ቼልሲ ሳሙኤል ኢቶ የአሁኑ የሀገሪቷ እግር ኳስ ፌዴሬሽን ፕሬዚዳንትም የተወለደው እዚሁ ዱዋላ ነው እና ካርሎስ ባሌባም የተገኘው ከእግር ኳሷ ከተማ ዱዋላ ነው የተገኘው። እና የተጫዋቹ የእድገት ሂደት ግን እኔ ከገረሙኝ ነገሮች መካከል ከሮጀር ሚላም ከሳሙኤል ኢቶም በጣም ፈጣን ነው። እዚህ ብራይተን ውስጥ እና ለአውሮፓ ትልቅ መድረክ ሲበቃ ከካሜሮን ከመጣ 3ና 4 ዓመት አልፈጀበትም። ተጫዋቹ በ2022 ጥር ወር ላይ ከካሜሮን ዱዋላ ከሚባለው ክለብ ማለት ነው፣ ከአካዳሚው ክለብ ተነስቶ ነው ወደ ሊል የመጣውና በጣም ብዙ ክለቦች ተጫዋቹ ፈልገው ነበር። አንድ ጓደኛም ነበረው፣ ስሙን ዘነጋሁትና ከሱ ጋር ሆኖ ነው ብዙ የአውሮፓ ክለቦች አስሰዋቸው ይህን ተጫዋች ሊል ማምጣት የቻለው። ሊል ካመጣው በኋላ ተጫዋቹ በጣም የተለየ ነገር ነው ያሳየው። ጥር ላይ ነው የመጣው ብያለሁ። በአመቱ መጨረሻ አካባቢ በነበሩት ወደ ሚያዝያ፣ ወደ ግንቦት አካባቢ በነበሩት ጨዋታዎች መሳተፍ ቻለ። ተጽዕኖ በጣም ከፍ ያለ ነው። ፓብሎ ፎንሴካ ነበሩ የቡድኑ አሰልጣኝ በወቅቱ የሊል እና እኛ አሰልጣኝ ለማንቸስተር ዩናይትድ እንግዲህ ካርሎስ ባሌባ ከመጣ ባለውለታ ሊሆኑ የሚችሉባቸው በአንድ አጋጣሚ ሳይሆን በሁለት አጋጣሚዎችም ሊሆን ይችላል። ምክንያቱም ሌኒ ዮሮን ወደ ቡድኑ ያመጡት ፓብሎ ፎንሴካ ናቸው። ባሌባንም በሊል እንዲታይ ያደረጉት ፓብሎ ፎንሴካ ናቸው። ፎንሴካ ይህንን ተጫዋች ካሳዩት በኋላ ብራይተን በጣም በሚገርም ፍጥነት ተጫዋቹን 2023 ላይ በ27 ሚሊዮን ዩሮ ቀጥታ ክፍያና በ3 ሚሊዮን ዩሮ ተጨማሪ ቦነስ በድምሩ ወደ 30 ሚሊዮን ዩሮ አካባቢ አውጥቶ ካርሎስ ባሌባን የግሉ አደረገው እና ባሌባ ሲመጣ ቦታው ላይ ብዙ ተጫዋቾች ነበሩ በሱ ቦታ ላይ የሚጫወቱ፣ እነ ጊልመር፣ በኋላ እነ ላላና መጥቶ ነበረ። ዳውድ የተባለ ተጫዋች፣ ቦሩሲያ ዶርትሙንድ የነበረ ተጫዋች፣ ብዙ ተጫዋቾች ነበሩ እና የሚሰጠው እድል በጣም ከፍ ያለ አልነበረም። 2023/24 ላይ ይገባል። የተወሰነ ደቂቃዎችን የመጫወት እድል ነበረው። በሊግ ካፕ ተጫወተ። እንዲህ እንዲህ እያለ ባለፈው የውድድር ዓመት ግን ካርሎስ ባሌባን በደንብ ተመልክተነዋል። ይህን ተጫዋች ማለት ነው። በጣም ድንቅ ብቃቱን ያሳያበት ነው። ምክንያቱም የወሩ ምርጥ ጎሉን ያስቆጠረ ተጫዋች፣ በተጨማሪም ደግሞ በዌስትሃም ላይ ያስቆጠራት ጎል የወሩ ምርጥ ጎል ተብላለች። በብራይተን የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ካርሎስ ባሌባ ገና 21 ዓመቱ ነው ይሄ ተጫዋች እና አምና ያሳየው አቋም ብዙዎች አይናቸው እንዲጥሉበት አስገድዷቸዋል። ብራይተን ተከላካይ አማካይ መስመር ባለፉት ዓመታት በቃ በጣም በአስገራሚ ሁኔታ ነው እያፈራ የሚገኘው። የቪስ ቢሱማን ለቶተናም የሰጠው ብራይተን ነው። በተመሳሳይ ሞይሰስ ካይሲዶን ለሊቨርፑል ለቼልሲ የሰጠው ይኸው ክለብ ብራይተን ነው። Even አሌክሲስ ማካሊስተር በአማካይ መስመር ላይ ከዚህ ክለብ የተገኘ ተጫዋች ነው። ባለፉት 2-3 ዓመታት ብራይተን አይናቸው በጣም ከፍ ያለ መልማይ ያላቸው በጣም ጥራት ያለው ተጫዋቾችን ነው የሚያመጡት እና ካርሎስ ባሌባ እንዲህ አይነት ታሪክ ያለው ተጫዋች ነው። ከማንቸስተር ዩናይትድ ጋር እንዴት associate መሆን ቻለ፣ እንዴት ተያያዘ የሚለው ነገር ደግሞ ቀጣዩ ነጥብ ይመስለኛል። ስለ ካርሎስ ባሌባ በማንቸስተር ዩናይትድ ቤት ውስጥ ለመጀመሪያ ጊዜ ያወራው ሪዮ ፈርዲናንድ ነው። ፖድካስት ላይ ቀርበው ማንቸስተር ዩናይትድ ካርሎስ ባሌባን የሚያስፈርም ከሆነ በዚህ የክረምት የዝውውር መስኮት ለምንም ነገር መወዳደር ይችላል፣ የተሻለ ፉክክር ማድረግ ይችላል የሚል በደንብ በጥልቀት ትንታኔ ሰጥቶበታል ሪዮ ፈርዲናንድ። እንግዲህ የማንቸስተር ዩናይትድ አመራሮች ይህንን ውይይት ወይም ይህንን ሀሳብ የሰሙ ይመስለኛል። ከዛ በኋላ ነው እንግዲህ አሁን ትናንት እንቅስቃሴዎች መጀመራቸውን የሰማነው ከካርሎስ ባሌባ ጋር በተያያዘና ሪዮ ፈርዲናንድ በደንብ insist አድርጓል። በደንብ ጫና ፈጥሮ ልጁ ወደ ማንቸስተር ዩናይትድ መምጣት አለበት የሚለውን ሀሳብ ከፍ አድርጎ ሲያቀርብ የነበረው ሪዮ ፈርዲናንድ ነው እና ትናንት እንዲሁም ሪዮ ፈርዲናንድ ይሄ ዜና ከተሰማ በኋላ ወዲያው ስለ ባሌባ post አድርጓል። አይተዋል አይደል? እና አንዳንዶች እንደውም ዮኬሬስን ለመንካት ነው በሚል ሁሉ ከስር comment ሲያደርጉ አይቼዋለሁ። "Who is ባሌባ?" ብሎ ማለት ነው። ማነው ባሌባ ብሎ፣ ግን እኔ ነኝ ያስተዋወቅኩት ይመስለኛል። እኔ ነኝ ጫና የፈጠርኩት የሚመስል ነገር ነው እና በተደጋጋሚ የምናነሳው ነው። እኛም እዚህ ፕሮግራማችን ላይ ግብ ጠባቂና 6 ቁጥር ከ9 ቁጥር አጥቂ በላይ ያስፈልገዋል የሚል ሀሳብ በብዛት ስናነሳ እንደነበረ ይታወቃል። እና አሁን ያለው ሂደት ማንቸስተር ዩናይትድ ቀጥታ ከብራይተን ጋር አልተገናኘም ወይም ብራይተንን አልጠየቀም። ምንም አይነት ግንኙነት የለውም። ዳይሬክተሩም ይህን አረጋግጧል። ግን ማንቸስተር ዩናይትድ ከጀርባ ነው እያሰሰ ያለው። Like ሴስኮ እንደሰለሉት አይነት አሁንም ባሌባ ላይ ስለላ እያደረጉ ነው። ስለላው ምንድን ነው? ምን ያህል ገንዘብ ብናወጣ ይሉናል። የተጫዋች ደሞዝ ምን ሊሆን ይችላል? በምን መንገድ ተጫዋቹን ማዛወር እንችላለን የሚለውን ነገር ነው ጥያቄዎችን በ intermediary ዎች ወይም ደግሞ በዚህ በደላሎች በኩል እየሰሩ የሚገኙት ማለት ነው። Agent ኦች አይደሉም፣ ደላሎች አሉ። ይሄ አግባቢዎች ማለት ነው። አግባቢ ነው ብለው ቃሉን ለመጠቀም ያህል እና በአግባቢዎች በኩል እየሰራ ነው ያለው። የብራይተን ምናልባት ተጫዋቹን አሁን ያለው stance ወይም አቋም ልጁን አንለቅም ነው። ተተኪ የለንም፣ ልጁን አንለቅም። በቀጣይ ዓመታት ሊሄድ ይችላል፣ ማንቸስተርም ሌላም ክለብ ሊወስደው ይችላል። በዚህ የውድድር ዓመት ግን ተጫዋቹን አንለቅም የሚል አቋም ነው ያላቸው በአቋም ደረጃ ብራይተኖች። ግን የቀረበው ገንዘብ ይህንን ሀሳብ ሊያስቀይር ይችላል። ብራይተኖች 100 ሚሊዮን ፓውንድ ድረስ የሚቀርብላቸው ከሆነ ካርሎስ ባሌባን ይለቁታል። ማንቸስተር ዩናይትድ እስካሁን 70 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል። አላቀረበም ገና። 70 ሚሊዮን ፓውንድ ለመስጠት ዝግጁ ነው። ብራይተን ደግሞ 90 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ ቦነስ፣ ከዚህ በታች በተጫዋቹ ዙሪያ መደራደር አልፈልግም፣ ይሄ ነው የተጫዋች ዋጋ የሚል አቋም አለው። ይህን ዋጋ ካገኘው ከየትም ከየትም ብዬ መልምዬ ምን ብዬ በቀጣዮቹ ቀናት አዲስ ተከላካይ አማካኝ አመጣለሁ፣ እድሜውም የገፋ ይሁን ወጣትም ተጫዋቹ እናመጣለን የሚል ሀሳብ ነው ያላቸው በውስጥ ደረጃ ይሄ የ management ኮሚቴው ያወራው ወሬ ማለት ነው። እና ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ከበጀት ውጭ ሊሆን ነው ወይም ደግሞ የ financial fair play ሊጥስ ይችላል። እሱም ብቻ ሳይሆን እጁ ላይ ራሱ ገንዘብ የለውም። ምክንያቱም ኩናን በከፍተኛ ዋጋ ነው ያስፈረመው። ምቡሞን በከፍተኛ ዋጋ አስፈርሟል። ቤንጃሚን ሼሽኮን እየጨረሰ ነው። ስለዚህ አካውንቱ 0-0 ነው ማንቸስተር ዩናይትድ እና ይህን ያህል ገንዘብ አውጥቶ ለመክፈል የሚቸገርበት ሂደት ይኖራል። 70 ሚሊዮን ፓውንዱን የነ ጋርናቾን የነ ጃረን ሳንቾን ምናምን ሽያጭ አስቦ ያስቀመጠው ነው እንጂ እጁ ላይ ያለው ገንዘብ አይደለም ማንቸስተር ዩናይትድ። ስለዚህ አሁን ይሄ ችግሩ ይሄ ነው። ማንቸስተር ዩናይትድ maximum ማምጣት የሚችለው ገንዘብ 70 ነው እያለ ነው። ብራይተን ከ100 በታች እንዳታስቡት የሚል አቋም ነው ያላቸው። በውስጥ ሁለቱም የተነጋገሩት ነው። ይሄ official የወጣ መረጃ አይደለም። በውስጥ ሁለቱ አካላቶች የብራይተንም ያወሩት የማንቸስተር ዩናይትዶችም አመራሮች ያወሯቸው ወሬዎች ናቸው። ስለዚህ በዚህ ሂደት ውስጥ ተጫዋቹ ብራይተኖችን በወኪሉ በኩል ሊቀንሱ የሚችሉበትን ሂደት insist እያደረገ ወይም እየነገረ ነው። እድሌን ልጠቀምበት፣ ይህን አጋጣሚ ልጠቀም የሚል አቋም አለው ተጫዋቹ። ግን የፈለገ ነገር ቢሆን 30 ሚሊዮን ፓውንድ ከአንድ ተጫዋች ይቀነሳል ብሎ ማሰብ ግን ሞኝነት ይመስላል እና ማንቸስተር ዩናይትድ በተለየ መንገድ ይህንን ነገር approach የሚያደርግበትን መንገድ ወይ በተጫዋቾች ዝውውር አጅቦና ጨምሮ መምጣት ይኖርበታል ተብሎ ይጠበቃል። በመጨረሻም ግርምዬ የማነሳው ነገር ከዚህ ዝውውር ጋር በተያያዘ ይህንን ዝውውር አሁን እየመሩት ያሉት ያው የማንቸስተር ዩናይትድ የስፖርት ዳይሬክተሮች ወይም አመራሮች ናቸው። በተለይ ቪቪል የሚባሉ ሰው በጣም ኃይለኛ ናቸው፣ ከባድ ሰው ናቸው። ግርምዬ ቅድት ባለፈው አንስተነዋል ከሼሽኮ ጋር በተያያዘ። ግን አሁን ከነዚህ ሰዎች በላይ ተልእኮ ተሰጥቷቸው እየሰሩ የሚገኙ ሁለት ተጫዋቾች አሉ በማንቸስተር ዩናይትድ በኩል። እንዲሁም አንዳንዶች ትናንትም በማህበራዊ ሚዲያም ዛሬም እያየው ነበር፣ ኦናናን እያነሱ ነበር። ኦናና ምቡሞ ሲመጣ የሰራው ስራ በጣም ከፍተኛ ነው። አንድ ወኪል ወይም አንድ የማንቸስተር ዩናይትድ ተደራዳሪ መስራት ከሚገባው በላይ ኦናና ሰርቶላቸዋል። ምቡሞን ሲያመጡ ቀድሞ ጠይቆታል። በፊት ገና ዝውውር መስኮት ሳይከፈት የካሜሩን ብሔራዊ ቡድን ጋር ሲጫወቱ እና አሁን ኦናናም ባሌባን ወደ ማንቸስተር ዩናይትድ እንዲመጣ እንዲያግባባ ኃላፊነት ተሰጥቶታል። ኦናና ማንቸስተር ዩናይትዶችን ያው በግብ ጠባቂነት በጣም ደካማ በመሆን ብዙ ጊዜ ጨጓራቸውን የሚያቃጥል ግብ ጠባቂ ነው። ግን አሁን ምቡሞን በማምጣት ክሷል። ባሌባን ካመጣ ግን በእርግጠኝነት የማንቸስተር ዩናይትድ ደጋፊዎች ከዚህ በፊት ያጠፋውን ጥፋት ብቻ ሳይሆን ከዚህ በኋላ ጥፋትን ቢያጠፋ ይቅርታ የሚያደርጉለት ይመስለኛል። ሌላኛው ይሄ ተልእኮ የተሰጠው ተጫዋች ሌኒ ዮሮ ነው። ሁለቱ አንድ ላይ ነው በወጣትነታቸው ያደጉት። እንዲሁም ከኦናና በላይ ባሌባን የሚቀርበው ሌኒ ዮሮ ነው እየተባለ የሚገኘው። አብሮ አድጓል፣ አብሮ ተጫውተዋል በአንድ ክለብ፣ በጣም ጓደኛ ናቸው፣ ይቀራረባሉ። ወደ እንግሊዝ ከመጡ በኋላ ባሌባና ሌኒ ዮሮ እና ዮሮም ትልቅ ኃላፊነት ተሰጥቶት ይህንን ዝውውር እንዲፈጽም በትልቁ እየተነሳ ያለ ጉዳይ ነው የሚሆነው። ስለዚህ ማንቸስተር ዩናይትድ ከዚህ በኋላ የሚጠበቅበት የገንዘቡን ጉዳይ መደራደር ነው። ተጫዋቹን ፍላጎት አለው። ብራይተን ከፍተኛ ገንዘብ ይፈልጋል። ማንቸስተር 70 ነው ያቀረበው። በመሀላቸው የ30 ሚሊዮን ፓውንድ ልዩነት አለ። ይሄ እንዴት ይፈታል ነው። በአጭር ጊዜ የሚፈታ አይመስለኝም። በጣም ጊዜ ይፈልጋል። ምናልባት የዝውውር መስኮቱ የመጨረሻ ቀናቶች ላይ ሊጠናቀቅ የሚችል ዝውውር ይመስለኛል በእኔ እምነትና ግምት። ያለው ነገር ይሄ ነው። ግርምዬ፣ ከባሌባ ጋር በተያያዘ እኔ ጋር
አዎ፣ አብዛኛውን ነገር ሶፊ አንስተዋል። እንግዲህ ካርሎስ ባሌባ ጋር በተገናኘ ካርሎስ ባሌባ ያው እንግዲህ እንደሚታወቀው 21 ዓመቱ ነው። ብዙ ነገር መስራት የሚችል፣ ይሄ ተጫዋች ወደ ማንቸስተር ዩናይትድ የሚመጣ ከሆነ የማንቸስተር ዩናይትድን አማካኝ ክፍል boost እንደሚያደርገው ምንም ጥያቄ የለውም። ቅድም ሶፊ ከጠቀሳቸው ዝውውር ላይ ከፍተኛ ስራ እየሰሩ ከሚገኙ ሰዎች በተጨማሪ ጃሰን ዊልኮክስ እና ኦማር ቤራዳም even ቤንጃሚን ሼሽኮና ባሌባ ላይ ማንቸስተር ዩናይትድ ዝውውሩ እንዲያጠናቅቅ ከፍተኛ ስራ እየሰሩ የሚገኙ የማንቸስተር ዩናይትድ አመራሮች መካከል ተጠቃሾች ናቸው። ቤንጃሚን ሼሽኮ ኒውካስል ዩናይትድ ከማንቸስተር ዩናይትድ የተሻለ ብር አቅርቦ ነበር። ግን ማንቸስተር ዩናይትድ በሰራው ዲፕሎማሲያዊ ጥረት ቤንጃሚን ሼሽኮ ማንቸስተር ዩናይትድን መርጦ መስማማቱ ትናንት መገለጹ ይታወሳል። በአጠቃላይ 85 ሚሊዮን ዩሮ ነው ማንቸስተር ዩናይትድ የሚከፍለው። ያ ማለት 65.3 ሚሊዮን ፓውንድ በቀጥታ የሚከፈል፣ 8.7 ሚሊዮን ፓውንድ ደግሞ ተጨማሪ ክፍያ ነው። በአጠቃላይ ወደ 84 ሚሊዮን ፓውንድ አካባቢ ወይም ደግሞ ወደ 74 ሚሊዮን ፓውንድ አካባቢ ወይም ደግሞ ወደ 85 ሚሊዮን ዩሮ አካባቢ ማለት ነው ለቤንጃሚን ሼሽኮ። አሁን ጥያቄው የሚሆነው ይሄን ያህል ብር ለቤንጃሚን ሼሽኮ የሚያወጣው ማንቸስተር ዩናይትድ ለባሌባ የተጠየቀውን ገንዘብ ከፍሎ ለብራይተን ባሌባን ይወስዳል ወይ ነው። ምክንያቱም ማንቸስተር ዩናይትድ እንደምናውቀው ሶፊ የ financial እጥረት በከፍተኛ ሁኔታ ያስተናገደ ክለብ እንደሆነ አይዘነጋም። Even ባለፈው ዓመት ከ staff ኦቹ ከክለቡ staff የምሳ አማራጮች መካከል እንዲቀነስ የተደረገበት financial እጥረት ስላለው ነው ክለቡ።
ድጎማው፣ የካፌው ድጎማ።
የካፌው ድጎማ ሁሉ እንዲቀነስ። ከዛ በኋላ ባለፈ ደግሞ እዛ በተጨማሪ ደግሞ ራትክሊፍ ኪሳራ ውስጥ ገብተዋል። ባለፈው ከፍተኛ የሆነ ኪሳራ በግላቸው
በግላቸው ቢዝነሳቸው ልክ ነው።
እና ይሄ ሁሉ ተጽዕኖ አምጥቶ ባሌባን ያዛውሩታል ነው። ምንም እንኳን ባሌባ ቢፈልግም፣ ባሌባ ወደ ማንቸስተር ዩናይትድ ፍላጎቱን ቢያሳይም፣ አደራዳሪዎች መሀል ላይ ቢኖሩም፣ ኦናናም ሌኒ ዮሮም ቢኖሩም፣ ይሄን ያክል ገንዘቡን አጥብቦ ልዩነቱ ሰፊ ስለሆነ ብራይተን የሚፈልገውና ዩናይትድ ለማቅረብ የተዘጋጀው ገንዘብ ይህንን ተጫዋች በአጭር ጊዜ ውስጥ ያሳካዋል የሚለው ጥያቄ ምልክት ውስጥ የሚገባ ነው። ሶፊ እንዳልከው
ተመሳሳይ ስጋቴ ነው። ግርምዬ ከአንተ ጋር እመሳሰላለሁ። ካርሎስ ባሌባ ወደ ማንቸስተር ዩናይትድ ከመጣ በእርግጥም የማንቸስተር ዩናይትድ የዘንድሮ የክረምቱ የዝውውር መስኮት ትልቁ ዝውውር ነው ለእኔ። 21 ዓመቱ መሆኑን አኔ ተጫዋቹ ግን በቡድን ውስጥ የሚፈጥረው ተጽዕኖ ከኩናም ከምቡሞም ከቤንጃሚን ሼሽኮም የተሻለ እንደሚሆን እኔ ገምታለሁ። በእኔ ይሄ የግል ሀሳቤ ነው፣ የተጫዋቹን quality ተመልክቼ ነው እና ማንቸስተር ዩናይትድ በጣም necessarily በጣም አስፈላጊ የሆነውን ቦታውን ሳስብ ማለት ነው። እና ለዚህ ተጫዋች ደግሞ ማንቸስተር ዩናይትድ የግዴታ እስካሁን ለኩናም ለምቡሞም ለቤንጃሚን ሼሽኮም ከከፈለው ገንዘብ በላይ ይከፍላል። ክብረ ወሰን ገንዘብ ነው የመክፈል ግዴታ ያለበት።
ምንም ጥያቄ
የዝውውር መስኮቱን ክብረ ወሰን ገንዘብ ይከፍላል የራሱ። ይህንን የማድረግ አቅም አለው የ financially ማንቸስተር ዩናይትድ የሚለው ነው ትልቁ ጥያቄ። እንግዲህ የክለቡን ታላቅነት ተረድተው አንዳንድ የሚደረጉ ነገሮች አሉ። ትልልቅ ስፖንሰሮች አግዘውህ በተጨማሪም የብድር ሁኔታዎችን አመቻችተህ እንዲህ እንዲህ ግን still የ financial ቡድኑ ደግሞ አሁን ችግር የሆነበት እንዳይበደር እንኳን financial fair play ላይ አደጋ ላይ ነው ያለው ማንቸስተር ዩናይትድ። ሌላ በጣም ትልቅ ፈተና የሆነበት ለማንቸስተር ዩናይትድ ግማሹ ገንዘብ አላወጣለት አለ፣ የተጣለ ዕቃ ነው የሚመስለው። የተወሰነው ደግሞ አልለቅም አለ። ለምሳሌ ራስመስ ሆይላንድ አልለቅም፣ በቃ መልቀቅ አልፈልግም አለ። አሁንም ፋብሪዚዮ ሮማኖ ከደቂቃዎች በፊት ያወጣው መረጃ እየተመለከትኩ ነበር። አልለቅም አለ። ቢያንስ ከሱ 30 ሚሊዮን ፓውንድ ያገኛሉ ብሎ እርግጠኛ ሆነው ነበር። Even የሼሽኮን ዝውውር ለመጨረስ ራስመስ ሆይላንድን እንሸጣለን የሚል ግምት ነበር የነበራቸው። እንኳን የባሌባን ባሌባ ላይ ድረስ መምጣት ይቅርና ማለት ነው። ለሼሽኮ እንኳን ራስመስ ሆይላንድ ሽያጭ ያስፈልገናል ብሎ ያምኑ ነበር። እና ይሄ ትልቁ ፈተና ነው፣ የገንዘብ ጉዳይ። በእነዚህ ውስብስብ ያለ ነገር ነው። እነ ጃደን ሳንቾ ገንዘብ አላወጣሉ፣ እነ ጋርናቾ ይኸው አልወጣ ብለዋል። የሱቅ ዕቃ ነው የሚመስሉት። አንዳንዴ የሱቅ ዕቃ እንደ mood ኡ ነው። የሆነ ጊዜ ላይ ቶሎ ቶሎ ይወጣላል፣ የሆነ ጊዜ ላይ ደግሞ ልሽጠው ብትልም ያስቸግራል። ዋጋ ቀንሰ እና እነሱ ማንቸስተር ዩናይትዶች የገመቱትና በክረምቱ የዝውውር መስኮት እናገኘዋለን ብለው ያሰቡት ገንዘብና እያገኙት ያለው ገንዘብ አይመጣጠንም። ያ ትልቁ ክፍተት ሊሆን ይችላል ብዬ አስባለሁ። በምን መንገድ ይፈቱታል? ይህ እንግዲህ wisely የአመራር ጥበብ የሚፈልግ ነው። በጣም ከፍተኛ ጥበብ ኢኒዮስ family፣ ሰር ጂም ራትክሊፍ፣ ቅድም ያልካቸው ዳይሬክተሮቹ፣ አመራሮቹ በጣም በተለየ መንገድ ታምር ካልሰሩ በስተቀር ባሌባን ለማምጣት ከገንዘብ አንጻር ማንቸስተር ዩናይትድ ይቸገራል ተብሎ ይገመታል። ባሌባን ካሳካ ግን ማንቸስተር ዩናይትድ በቀጣዩ ውድድር ዓመት ለ top four ም even ለፕሪሚየር ሊጉ የሻምፒዮንነት ሂደትም ከስብስቡ አንጻር የመፎካከር አቅም ይኖረዋል ብዬ እገምታለሁ።
በትክክል። ስለዚህ የካርሎስ ባሌባ ጉዳይ መሰናክል ለዩናይትድ ይሆንበታል ተብሎ የሚታሰበው የገንዘቡ ጉዳይ ነው። አንድ ነገር ግን እስማማለሁ ሶፊ ካነሳው ጉዳይ ጋር፣ ምናልባት ካርሎስ ባሌባን በአጭር ጊዜ ውስጥ ባያሳካም የመጨረሻዎቹ የዝውውር መስኮቶች ላይ ግን ምናልባት ዩናይትድ አቋሙን አይቶ ባሌባን ማስተካከያዎችን አድርጎ የሚወጣውንም ወጪ አድርጎ የሚያስፈርምበት እድል ሊኖር ይችላል ብዬ አስባለሁ። ያ ግን ይሆናል ብዬ የምገምተው የማንቸስተር ዩናይትድ ውጤት በመጀመሪያዎቹ የፕሪሚየር ሊግ ጊዜያቶች ጥሩ ካልሆነ በእርግጠኛነት ባሌባ ላይ ያለውን አይናቸውን ትኩረት አድርገው የመጨረሻዎቹ የመዝጊያ ሂደት ላይ ባሌባን የማግኘት እድል ይኖራቸዋል ብዬ አስባለሁ።
ከማንቸስተር ዩናይትድ ጋር በዚሁ እንዝጋና ሼሽኮ ዛሬ አዲሱ ነገር ከሼሽኮ ጋር በተያያዘ በግል ልምምድ መስራት ጀምሯል። ከአርቢ ላይፕዚግ የልምምድ training center ወጥቶ ብቻውን ነው ልምምድ እየሰራ ያለው። Delay ወይም ዝውውሩ እስኪሳካ ድረስ ብቻዬን መስራት መርጫለሁ ብለዋል ቤንጃሚን ሼሽኮ። ስለዚህ የሼሽኮ ጉዳይ አዲሱ ነገር ይሄ ይመስለኛል። በግሉ ልምምድ መስራት ጀምሯል። ከቡድኑ ጋር ነበር እስከ ትናንት ድረስ ሲሰራ የነበረው። ማንቸስተር ዩናይትድን መርጫለሁ፣ prioritize አድርጌያለሁ ካለ በኋላ ግን ከዛሬ ጀምሮ ልምምዱን በግል በ individual አሰልጣኝ እየሰራ እንደሚገኝ የመረጃ ምንጮች እየጠቀሱ ይገኛሉ። ይሄ ይበልጥ የሼሽኮን ዝውውር ወደ ማንቸስተር ዩናይትድ ሊያፈጥን የሚችል፣ gear ኡን ወይም የሞተሩን እንቅስቃሴ ከፍ ሊያደርግ የሚችል፣ የዝውውሩን ሂደት ከፍ ሊያደርግ የሚችል ውሳኔ ነው እየተባለ ነው የሚገኘው። ቤንጃሚን ሼሽኮ ማንቸስተር ዩናይትድም ከአርቢ ላይፕዚግ ጋር ያለውን ግንኙነት በደንብ እያጠናከረ ጉዳዮቻቸውን ለመፍታት በከፍተኛ ሁኔታ እየሰሩ ነው የሚገኙት። ምናልባት ከቤንጃሚን ሼሽኮ ጋር በተያያዘ ከዚህ ከልምምድ ቦታ አለመገኘት ወይም በግል መስራትን በተጨማሪ ማንቸስተር ዩናይትድ ለአርሰናሉ ጨዋታ በጥብቅ ፈልገውታል እንዲደርስላቸው ለአርሰናሉ ጨዋታና ቶሎ ዝውውሩ በሚቀጥሉ 3ና 4 ቀን እንዲፈጸም በከፍተኛ ሁኔታ እየሰሩ እንደሆነ የመረጃ ምንጮች እየጠቆሙ ነው የሚገኙት። አጋሮቻችን እውቅና እንስጥና ስንመለስ ደግሞ አርሰናልና የቅድመ ዝግጅት ውድድር ምን ይመስላል? የቪክቶር ዮኬሬስ አቋምስ የሚያስተች ነው እውነት ወይስ ገና ለትችት የቸኮሉ ሰዎች አሉ? ምንድን ነው ጉዳዩ የሚለውን ጉዳይ እናነሳለን።
ትርታ 97.6 ኤፍኤም ከልቡ የቀረበ።